بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው አቲቢያን በተሰኘው ኪታብ ደርሳችን ላይ ካለፈው የቀጠለ ደርስ ይሆናል የምናየው። እሱም ስለ ኢሕቲራሙል ቁርአን ይሆናል። ማለትም ቁርአንን ስለ ማላቅ፣ ስለ ማክበር የሚገልጽ የሆነ ደርስ ነው ኢንሻአላሁ ተዓላ የምናየው። ይህንን ደርሳችንን ስናዳምጥ ሊላሂ ተዓላ ማለትን አንርሳ። قال الحافظ النووي رحمه الله تعالى: فصل. ومما يعتنى به ويتأكد الأمر به احترام القرآن. በጣም ትኩረት ልናደርግባቸው ከሚገቡ ነገራቶችና አስፈላጊ ከምንላቸው ጉዳዮች ውስጥ አንዱ ቁርአንን ማላቅ ይገኝበታል። من أمور قد يتساهل فيها بعض الغافلين القارئين مجتمعين። احترام القرآن የሚባለውን ደግሞ አንዳንድ ሰዎች በጀማዓ ሆነው በሚቀሩበት ሰዓት በብዛት ትኩረት ላያደርጉበት ይችላሉ፣ ሊዘናጉ ይችላሉ ይላሉ አልሐፊዙ ነወዊ። ያዕኒ ሁላችንም እንደምናውቀው ቁርአንን በጀማዓ መቅራት የሚቻል የሚበቃ የሆነ ነገር ነው። በተለይ በሀገራችን ላይ እጅግ በጣም ጥሩ ልምድ አለ በዚህ ዙሪያ ላይ። አላሁ ተዓላ በዚሁ የሚቀጥል ያድርገውና የሀገራችን መሻይኾች ሰርተው ያሳዩን ትልቅ ኸይር ነገር አለ። ሁሉም ሰው ፈጅርን ከሰገደ በኋላ ወደ ቤቱ ወይም ወደ ስራ ከመመለሱ በፊት ተሰብስበው ያሲንን እንደዚሁም ሱረቱል ሙልክ ተባረክን ቀርተው የሚለያዩበት ሁኔታ አለ። በጣም ደስ የሚል ሁኔታ ነው ያለው። ከዚህ ውጭ ደግሞ ሐጃ በሚያጋጥም ሰዓት ሰው ተሰብስቦ ያሲን ይቀራል። በጣም አንገብጋቢ የሆነ ነገር በሚያጋጥም ሰዓትም እንደዚሁ 40 ያሲን በጀማዓ ይቀራል። በእንደዚህ አይነት ሁኔታዎች ግን አንዳንዴ ኢሕቲራሙል ቁርአን ወይም ደግሞ ቁርአንን ማላቅ ማክበር የሚባለው ነገር የሚዘነጋበት ሁኔታ አለ። እንዴት ነው ቁርአንን አለማክበር የሚባለው? ምንድን ነገር ሲሰራ ነው? አንድ ሰው ቁርአንን አላከበረም አላላቅም የሚባለው መቼ ነው ይላሉ። ፈሚን ዛሊከ ኢጅቲናቡ ዳሒክ፣ መሳቅን መከልከል አለበት። ቁርአንን እየቀራ በተለይ በጀማዓ እየተቀራ በጎን ሌላ ወሬ እየተወራ መሳቅ፣ ይህ የቁርአንን ክብር አለመጠበቅ ነው ይላሉ። ስለዚህ ቁርአን በጀማዓ በሚቀራበት ሰዓት ሳቅን መጠንቀቅ አለብን ማለት ነው። ወለገጢ እንደዚሁም ሌሎች አላስፈላጊ የሆኑ ቧልታዎች፣ ቀልዶችን፣ ጨዋታዎችን ለቁርአን ሑርማህ የማይሰጡ የሆኑ ነገራቶችን በሙሉ አንድ ሰው በሚቀራበት ሰዓት ሊጠነቀቅ ይገባዋል ማለት ነው። እንደዚሁም ወልሐዲሲ ፊ ኺላል ልቂራአ በሚቀራበት ሰዓት በቁርአንን በመቅራቱ መሃል ላይ ወሬ፣ ይህም የቁርአንን ክብር የሚቀንስ ነገር ነው። ኢላ ከላመን ዩጠሩ ኢለይህ፣ ግን እዚህ ላይ ሁሉም ንግግር የቁርአንን ክብር ይቀንሳል አንልም ይላሉ አልሐፊዙ ነወዊ። ኢነማ የትኛውን ንግግር ነው ምንም ሓጃ ወይም ደግሞ አላስፈላጊ የሆነ ወሬ፣ አማ ሙጠር የሆነበት በጣም አስፈላጊ የሆነ ወሬ ከሆነ ግን ቁርአንን እየቀራ አቋርጦ ያንን ወሬውን ቢያወራ የቁርአንን ሖርማውን አልሰጠውም ወይም ደግሞ አልጠበቀውም አይባልም። ኢነማ የትኛው አይነት ቁርአን የትኛው አይነት ሐዲስ ወይም ደግሞ ወሬ ነው ምንም አስፈላጊ ያልሆነ ቢተወው ያንን ወሬ ባያወራው ምንም ጥቅም የሌለው የሆነ ነገር ማውራቱም አለማውራቱም እኩል የሆነ ነገር ቁርአንን እየቀራ ቁርአኑን አቋርጦ ማውራት ይህ የቁርአንን ሑርማ ካለመጠበቅ ነው ይላሉ አልሐፊዙ ነወዊ። ከዛም ምን ይሉናል? ወልየምተሲል ቀውለ ላሂ ተዓላ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ይህንን የቁርአን አንቀጽን መጠበቅ አለበት። ምን የሚለውን ለዚህ የቁርአን አንቀጽ ታዛዥ መሆን አለበት። ሁላችንም ልጆቻችንንም በዚህ አይነት መልኩ ማስተማር አለብን። በዚህ ዘመን አብዛኛው ወላጅ እየተዘናጋበት ያለበት ነገር ነው። እሱም ምንድነው? አላሁ ተዓላ ምን ብሎናል? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን በሚቀራበት ሰዓት ወደ ቁርአን አዳምጡ፣ ቁርአንን ስሙ። ፈስተሚዑ ለህ፣ ቁርአን ሲቀራ እናንተም አዳምጡ። ሌላስ ምን አዘዘን? ወአንሲቱ፣ ዘምም በሉ፣ ለዓለኩም ቱርሐሙን፣ የአላህን እዝነት እንድታገኙ። ኢዘን ቁርአን በሚቀራበት ሰዓት ጫጫታ አያስፈልግም፣ ወሬ አያስፈልግም። ወላጆቻችን ሶላት ሲሰገድ እንደዚሁ ቁርአን በሚቀራበት ሰዓት ልጅ እያለን ዝም በሉ የሚሉን እንዲሁ ከምንም ተነስተው አይደለም። ዑለማዎች የሚያዙበት ነገርና ቁርአንም ያዘዘበት የሆነ ነገር ስለሆነ ነው። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ኢዘን ዝምታን ማስለመድ አለብን። ልጆቻችን ቁርአን ሲቀራ ሲሰሙ እንዳይንጫጩ እንዳያወሩ ማስተማር አለብን። ሶላት ሲሰገድ በተለይ ጀህርያ የሆኑ ሶላቶች በሚሰገዱበት ሰዓት ቁርአን ይቀራል። ስለዚህ ቁርአን ተቀርቷልና ኢንሷት ያስፈልጋል፣ ዝምታ ያስፈልጋል። ልጆችን በዚህ አይነት መልኩ ልናስተምራቸው ይገባናል። እኛም ይህንን ነገር መጠንቀቅ አለብን፣ እየተዘናጋንበት ያለበት ሁኔታ ስላለ። ወልየቅተዲ ቢማ ረዋሁ እብኑ አቢ ዳውድ፣ እንዲሁም ኢብኑ አቢ ዳውድ በዘገቡት ሐዲስ ሁላችንም ልንከተል ይገባናል። ከማን የዘገቡት ነው? عن ابن عمر رضي الله عنهما፣ ከሰይዱና ዓብዱላህ ብኑ ዑመር ረዲየላሁ ዐንሁማ ያስተላለፉልን ነገር አለ። እሱም ምንድን ነው? أنه كان إذا قرأ القرآن لا يتكلم حتى يفرغ مما أراد أن يقرأه። ዓብዱላህ ብኑ ዑመር ቁርአንን በሚቀሩበት ሰዓት መቅራት የፈለጉትን ያክል መጠን ቀርተው እስከሚጨርሱ ድረስ ማንንም አያወሩም ነበር። ስለዚህ እኛም በዚህ አይነት መልኩ ልንሆን ይገባናል። ቁርአንን ለመቅራት አንዴ ቁጭ ካልን ያንን መቅራት ያሰብነውን ነገር ቀርተን እስክንጨርስ ድረስ ምን ማድረግ የለብንም ማለት ነው፣ ወሬ ማውራት የለብንም። ወረዋሁ አልቡኻሪዩ ፊ ሰሒሒሂ ወቃል፣ ቡኻሪይም በሰሒሓቸው ይህንን ዘግበው ምን ይላሉ? ለም የተከለም ሐታ የፍሩገ ሚንሁ። ነዓም፣ ላ የተከለሙ በሚል ሪዋያ መጥቷል። ይህኛው ደግሞ ለም የተከለም ሐታ የፍሩገ ሚንሁ፣ ያዕኒ ቁርአንን ቀርተው እስኪጨርሱ ድረስ አያወሩም ነበር ዓብዱላህ ብን ዑመር ረዲየላሁ ዐንሁማ። ذكره في كتاب التفسير في قوله تعالى نساؤكم حرث لكم። አልቡኻሪ ይህንን የዘገቡት ኪታቡ ተፍሲር ላይ ኒሳኡኩም ሐርሱን ለኩም የሚለውን አያህ ሲተረጉሙ ነው። ወሚን ዛሊከ ቁርአን በሚቀራበት ሰዓት እሕቲራም ካለመስጠት ውስጥ ወይም ደግሞ ክብርን ሙሉ ለሙሉ ካለመስጠት ውስጥ ነው ይላሉ። አልዓበሱ ቢልየዲ ወገይሪሃ፣ በእጁና በሌሎች ነገራቶች መጫወት፣ ቁርአንን እየቀራ በእጁ የሆነ ነገር ላይ መጫወት ወይ ሐረካዎችን ማብዛት፣ አላስፈላጊ የሆኑ እንቅስቃሴዎችን ማብዛት፣ ይህ የቁርአንን ሑርማ ሙሉ ለሙሉ ካለመስጠት ነው ይላሉ። ምክንያቱም ፈኢነሁ ዩናጂ ረበሁ ሱብሓነሁ ወተዓላ፣ ይህ ሰው ቁርአንን በሚቀራበት ሰዓት አላሁ ተባረከ ወተዓላን ሙናጃት እያረገ ነው። አላህን እየታዘዘ ነው። የአላህን ትዕዛዝ እየፈጸመ ነው። ስለዚህ በዚህ ጉዳይ ላይ ፈላ ያዕበስ በይነ የደይህ፣ ያኒ የአላህን ትዕዛዝ በሚፈጽምበት ሰዓት በእጁ አይጫወት። ያኒ ልክ ሙሉ ለሙሉ ትኩረቱን፣ ሀሳቡን፣ ሀሙን ሙሉ በሙሉ ወደ ቂራአው ነው እንጂ ማድረግ ያለበት ቁርአንን በምላሱ እየቀራ በእጁ ሌላ ነገር ማድረግና መጫወት የለበትም። እንዲሁም ሌላው ማድረግ የሌለበት ነገር ومن ذلك النظر إلى ما يلهي ويبدد الذهن፣ ቁርአንን በሚቀራበት ሰዓት ከቁርአንን ከመቅራት አእምሮውን ወይም ደግሞ ሀሳቡን የሚሰርቅ የሆነን ነገር ማየት፣ እንደዚሁም ወደ ጨዋታ ነገራቶች መመልከት፣ እነዚህን ነገራቶችም መጠንቀቅ አለበት። ባጭሩ አሁን ባለንበት ዘመን ለመስጠት ያክል ምሳሌ ቲቪ ፊት ለፊቱ ከፍቶ ወይም ደግሞ ሞባይል በጎኑ ቪዲዮ ነገር ከፍቶ ቁርአንን እቀራለሁ ማለት ይህ የቁርአንን ኢሕቲራም ዝቅ ማድረግ ነው። ምክንያቱም እነዚህ ነገራቶች ዚህንን ምን የሚያደርጉ ናቸው? ዚህንን ሀሳብን የሚሰርቁ ነገራቶች ናቸው። በዚህ ቪዲዮ እያየ ወይም ደግሞ ቲቪ እየተመለከተ በዚህ ቁርአንን እቀራለሁ ማለት ሀሳቡ ሁለት ቦታ ነው የሚከፈለው። አንዳንዴም ያኛው ሀሳቡን ይበልጥ ሊሰርቀው ይችላል። ስለዚህ እንደዚህ ከሚያደርጉ ነገራቶች ዚህናችንን ሀሳባችንን ሊሰርቁ ከሚችሉ ትኩረታችንን ሙሉ ለሙሉ ቁርአን ላይ ከማድረግ የሚያግዱ ከሆኑ ነገራቶች መጠንቀቅ አለብን ማለት ነው። መጠበቅ አለብን። ወደ ሌላ ነገር መመልከት የለብንም ማለት ነው። ከዛም አልሐፊዝ አነወዊይ የራሳቸውን አንድ ራዕይ የሚሰጡበት ሁኔታ አለ። አብዛኛው ዑለማዎች በዚህ ንግግራቸው ላይ ተቃውመዋቸዋል። አብዛኛው ዑለማዎችም ያሉት ነገር ነው። ልክ በዚህ ኢማም አልሐፊዝ አነወዊይ ረሒመሁላሁ ተዓላ ዑለማዎች ያው ነቢዩ ዓለይሂ ሰላቱ ወሰላም ማ ሚንኩም ኢላ ወዩእኸዙ ሚን ቀውሊሂ ወዩትረክ ገይሩ ረሱሊላሂ ሰለላሁ ዐለይሂ ወሰለም ብለውናል። ከእናንተ ውስጥ ማናቸውም ቢሆን ከንግግሩ የሚወሰድ አለ፣ ከንግግሩ የሚጣል አለ ከነቢዩ ዓለይሂ ሰላቱ ወሰላም ውጭ ከኔ ውጭ ብለውናልና አልሐፊዙ ነወዊይም የተናገሯቸው ንግግሮች እጅግ በጣም ብዙ ኸይር ነገራቶች አሉባቸው። የኛ ኢማም ናቸው፣ የኛ ሐፊዝ ናቸው፣ መሪያችን ናቸው። ሆኖም ግን እሳቸው እንደሌላው ሰው ናቸውና ነብይ አይደሉምና አንድን ንግግር እዚህ ኪታባቸው ላይ ተናግረዋል። አብዛኛው ዑለማዎች ይህንን ንግግራቸውን መልስ አድርገውባቸዋል። ንግግራቸው ምንድን ነው የሚለውን እንጠቅስና ዑለማዎችስ በምን አይነት መልኩ መለሱላቸው የሚለውን የምናይ ይሆናል ማለት ነው። ስለዚህ አሁን እኔ የምቀራውና የምተረጉመው ነገር የአልሐፊዝ ነወዊይ ንግግር ነው። ምን ይላሉ አልሐፊዝ ነወዊይ ረሒመሁላሁ ተዓላ? ወአቅባሑ ሚን ሃዛ ኩሊህ ነዘሩ ኢላ ማ ላ የጁዙ ነዘሩ ኢለይህ። ይህ ልክ ነው። ይህ ንግግራቸው ምን አሉ? እስከዚች ያለችው ወአቅባሑ ሚን ሃዛ ኩሊህ አሉ። ከዚህ ሁሉ የሚያስጠላው ወይም ደግሞ መጥፎ የሆነው ምንድን ነው ይላሉ። አነዘሩ ኢላ ማ ላ የጁዙ ነዘሩ ኢለይህ፣ ማየቱ የማይበቃን ነገር መመልከት፣ ቁርአንን እየቀራ ማየት የማይበቃ የሆነን ነገር መመልከት ይላሉ። ያዕኒ አጅነቢ የሆነችን ሴት መሰለን አውረቷን መመልከት፣ ከመዳፏና ከፊቷ ውጭ ያሉ አካሎቿን ተገልጦ መመልከት፣ ወይም ደግሞ ፊቷን እና እጇንም ቢሆን ወይም ሌላ አካሏንም ቢሆን በሻህዋ መመልከት፣ እነዚህ ነገራቶች በጣም የሚያስጠሉ የሆኑ ነገራቶች ናቸው ቁርአንን በሚቀራበት ሰዓት ይላሉ። ሌላም ጊዜ የሚያስጠሉ አስቀያሚ ነገራቶች ናቸው። ላኪን ቁርአንን በሚቀራበት ሰዓት የበለጠ አስቀያሚ ናቸው ይላሉ። ዑለማዎች ያልተቀበሏቸው ምን ላይ ነው? እዚህ ይህንን ንግግር ከተናገሩ በኋላ የሰጡት ምሳሌ ነው። እንደማን አሉ? ከልአምረዲ ወገይሪሂ ይላሉ። አምረድን የመሰለ ይላሉ። አምረድ ማለት ወጣት ያኒ ለጋ የሆነ ወንድ ሆኖ ጺም የሌለው የሚያምር ቆንጆ የሆነን ወንድ መመልከት ማለት ነው። ይህ ማላ የጁዙ ብለው ይጠቅሱና ምን ይላሉ? ፈኢነ ነዘረ ኢላ ልአምረድ ልሐሰን ሚን ገይሪ ሓጀትን ሐራሙን ይላሉ። ሰዋኡን ካነ ቢሸህወቲን አው ቢገይሪሃ አሚነ ልፊትነተ አም ለም የእመንሃ ይላሉ አልሐፊዙ ነወዊይ። አምረድን መመልከት፣ ቆንጆ የሆነን ወንድ መመልከት፣ ጺም የሌለውን ማለት ነው፣ መመልከት ያለ ሓጃ ሐራም ነው ይላሉ። ሰዋኡን ካነ ቢሸህወቲን አው ቢገይሪሃ፣ ከስሜት ጋር የሚሆን ያለ ስሜት፣ أمن الفتنة أم لم يأمنها يعني ፊትና ውስጥ እወድቃለሁ ብሎ ቢያስብም ባያስብም ሐራም ነው ብለው ይናገራሉ አልሓፊዙ ነወዊ። ከዛም ምን ይላሉ? هذا هو المذهب الصحيح المختار عند العلماء وقد نص على تحريمه الإمام الشافعي ومن لا يحصى من العلماء ይላሉ። በዚህም ጉዳይ ላይ ትክክለኛው መዝሀብ ይህ ነው ዑለማዎች ዘንድ፣ በተሕሪሙ ዙሪያ ደግሞ ኢማሙ ሻፊዒ ተናግረዋል፣ ሌሎችም ዑለማዎች ተናግረዋል ብለው ይናገራሉ። ይህ ንግግራቸውን ዑለማዎች አልተቀበሏቸውም። ለዚህም ማስረጃቸው የነሱ ጠንከር ያለ የሆነ ነገር ነው። ምን ብለዋል ዑለማዎቹ? الصحيح والصواب والمعتمد ትክክለኛው መንገድ ኢዕቲማድም የምናደርግበትም ትክክለኛ ማስረጃ ያለው أنه يجوز النظر إلى وجه الأمرد ومصافحته والخلوة به بغير شهوة። ትክክለኛው መንገድ ይህ ነው። ወንድ ልጅ ምንም ያክል ቆንጆ ቢሆን ወደሱ መመልከት ወደፊቱ ማለት ነው፣ ሰላምም ማለት ለብቻ አንድ ክፍል ውስጥ መቀመጥ ኸልዋ የሚባለው ሐራም አይሆንም ሻህዋ እስከሌለ ድረስ። ሸህዋ ካለ አይደለም አምረድ ለምን ሌላ ሰው አይሆንም? ለምን ሌላ ሰው ዘንድ የማይፈለግ ምሳሌ አንድ ወጣት የጃጀ ሽማግሌ ጋር ቁጭ ብሎ ጠቢዓው ሰሊም ካልሆነ መጥፎ አይነት ባህሪ ካለው ይህንንም ሰው ሊከጅል ይችላል። ይህ እንዲህ ከሆነ ይህ ሰው ሐራም ነው በሱ ላይ አይደለም አምረድ ጋር ማለት ነው። ኢዘን ያለ ሻህዋ ከሆነ ግን አምረድን ማየቱ፣ ሰላም ማለቱ፣ አብሮ ኸልዋ ሆኖ መቀመጡ ይህ ሐራም አይሆንም ወንድ ስለሆነ። ወሃዛ ሁወ አለዚ እኽታረሁ ራፊዕዩ፣ አልኢማሙ ራፊዕይም የመረጡት መንገድ ይህ ነው። ወሚመን ኻለፈ ነወዊየ ፊ ሃዚህ ልመስአላ፣ በዚች መስአላ ላይ አልሓፊዙ ነወዊይን ከተኻለፉ ዑለማዎች ውስጥ አራፊዕይ አንዱ ይገኙበታል። ሌላው ማን ይገኛሉ? አረምልይ፣ አልኢማሙ አረምልይ ይገኙበታል። ምን ኪታባቸው ላይ? ፊ ኒሃየት ልሙሕታጅ፣ ኒሃየቱ ልሙሕታጅ በተባለው ኪታባቸው ላይ አምረድን መመልከት ሐራም አይደለም ብለው ጠቅሰውልናል። ወልኸጢቡ ሽርቢኒይ፣ እንደዚሁም አልኸጢብ አሽርቢኒይም እንደዚሁ ተናግረዋል ሙግኒ ልሙሕታጅ በተባለው ኪታባቸው ላይ። ወቃለ ሁለቶቹም ዑለማዎች ምን አሉ? ማለትም አልኸጢብ እና ረምልይ ምን ይላሉ? ማ ዘከረሁ ነወዊዩ ሁወ ሚን እክትያራቲሂ፣ ኢማሙ ነወዊይ አምረድን ማየት አይቻልም ሐራም ነው ብለው ያሉት ንግግራቸው የእሳቸው ምርጫ ነው። ላ ሚን ሐይሱ ልመዝሀብ አሉ። የመዝሀባችን መንገድ አይደለም፣ የሻፍዒ መዝሀብ መንገድ ይህ አይደለም። የኢማሙ ሻፍዒ መዝሀብ መንገድ አምረድን ማየት ሐራም ነው የሚል አይደለም በማለት አስቀምጠውልናል። ስለዚህ የኢማሙ ነወዊይ ንግግር ሐራም ነው መመልከት የሚለው ልክ አይደለም ማለት ነው። وقال الفقيه الشافعي المسند المعمر السيد حامد الكاف፣ እንዲሁም ታላቅ የሻፍዒ ፈቂህ የነበሩ አሉ፣ ሐሚድ አልካፍ የሚባሉ ማለት ነው። ምን ይላሉ? المعتمد ما قاله الرافعي أنه لا يحرم النظر إلى وجه الأمرد بغير شهوة፣ ሐራም አይደለም ወደ አምረድ መመልከት በማለት ዑለማዎቻችን በዚህ አይነት መልኩ አስቀምጠውልናል ማለት ነው። ይህ ብቻ አይደለም፣ ወደ አምረድ መመልከት የኛ መዝሀብ የሻፍዒ መዝሀብ ሆነ የሁሉም ዑለማዎች መዝሀብ አይደለም ወደ አምረድ መመልከት አይደለምና ሴት እንኳን ሆና ፊቷንና ወደ መዳፏ መመልከት እንኳን ያለ ሻህዋ ከሆነ ስሜት ከሌለው ሐራም አይደለም። ይህ ነው መዝሀባችን። ሴት እንኳን ሆና አይደለም ወንድ ሆኖ አምረድ ይቅርና ሴትም ሆና ፊቷንና ማለትም ውዱእ በምታረግበት ሰዓት የምታጥበውን አካሏንና መዳፏን ከእጅ አንጓ ከምንለው ወደ ላይ ያለውን ይህ ክፍሏን ብቻ ያለ ሻህዋ መመልከት ሐራም አይደለም። ሌላውን ከዚህ ከአንጓው በላይ ያለውን መመልከት ሻህዋ ቢኖረውም ባይኖረውም ከተከፈተ ማየቱ ሐራም ነው። እሷን መክፈት አጅነቢ የሆነ ሰው ፊት መክፈት ሐራም ነው ለሷ። ስለዚህ እህቶቻችን ይህ ልብሳቸውን ወደ ከፍ አድርገው የሚቀመጡት ነገር እግራቸውን ከፍተው የሚያሳይ የሆነ ልብስ መልበስ፣ ይህ ጆሮን የሚያሳይ አድርጎ ሂጃባቸውን ማሰር፣ አንገትን ማሳየት ይህ ምንም ጥያቄ የሌለው ወንጀል ውስጥ እየወደቁ ነው። አላሁ ተዓላን እያመጹ ነው። ሐራም ነው። እነሱ መክፈታቸው ክልክል ነው። ማየቱም ክልክል ነው። ማየቱም ሐራም ነው። አማ ወደፊትና ወደ መዳፍ ግን መመልከት ይህ የሴት እንኳን ያለ ሻህዋ ከሆነ ሐራም አይደለም። ይህንን ደግሞ ዑለማዎች በትክክል አስቀምጠውልናል። ያኒ በጣም ኢጅማዕን ዑለማዎች ጠቅሰውልናል። ምሳሌ ኢብኑ ሐጀር አልሀይተሚይ አልፈታዋ አልኩብራ በተባለው ኪታባቸው እንዲሁም ሐሽየቱ ሸርሕ ልኢዳሕ በተባለው ኪታባቸው ላይ ከኢማሙል ሐረመይን ኢጅማዕን ነቅል አድርገዋል። ይህንን የሴት ልጅ ፊትና መዳፏን መመልከት ሐራም እንዳልሆነ። እንደዚሁም ሼክ ዘከሪያ አልአንሳሪ ረውዱ ጣሊብን ሸረሕ በሚያደርጉበት ሰዓት ከኢማሙል ሐረመይን እንዲሁ እሳቸውም ኢጅማዕን ነቅል አድርገዋል። በቃዲ ዒያድ ደግሞ በማሊክያ መዝሀብ አሉ ከዑለማዎቻቸው ይህንን ነቅል አድርገዋል። እንዲሁም ይህንን ኢጅማዕ ነቅል ካደረጉ ውስጥ አልኢማሙ አልሙጅተሂድ ኢብኑ ጀሪር አጠበሪይም እንደዚሁ ነቅል አድርገዋል በተፍሲራቸው ላይ ማለት ነው። ስለዚህ የወንድ ልጅ ሆኖ አምረድ የሆነን ጺም የሌለውን የሚያምር ልጅ መመልከቱ ብቻ እሱም መንካት አብሮት መቀመጥ ሐራም አይደለም። ይህ ነው የእኛ መዝሀብ። ሴት ልጅ ግን መንካት አይቻልም። ኸልዋ ለብቻ መቀመጥ አይቻልም። ወለው አውረቷን የሸፈነች እንኳን ቢሆን ፊቷንና እጇን መመልከት ደግሞ ያለ ሻህዋ ከሆነ ሐራም አይደለም። በሻህዋ ከሆነ ግን ሐራም ነው የሚል ነው የመዝሀባችን ማለት ነው። ودليله قوله تعالى قل للمؤمنين يغضوا من أبصارهم الآية። ማስረጃችን ይህ ነው ይላሉ አልሐፊዝ አነወዊይ። ولأنه في معنى المرأة بل ربما كان بعضهم أو كثير منهم أحسن من كثير من النساء ويتمكن من أسباب الريبة فيه ويتسهل من طرق الشر في حقه ما لا يتسهل في حق المرأة فكان تحريمه أولى وأقاويل السلف في التنفير منهم أكثر من أن تحصى وقد سموهم الأنتان لكونهم مستقذرين شرعا በማለት አልሐፊዝ አነወዊ ይናገራሉ ማለት ነው። ከዛም ምን ይላሉ? وأما النظر إليه في حال البيع والشراء والأخذ والإعطاء والتطبب والتعليم ونحوهما من مواضع الحاجة فجائز للضرورة، لكن يقتصر الناظر على قدر الحاجة ولا يديم النظر من غير ضرورة، وكذا المعلم إنما يباح له النظر الذي يحتاج إليه በማለት አምረድን በመሸጥ ጊዜ፣ በመግዛት ጊዜ፣ ለመስጠት፣ ለመቀበል፣ በሕክምና ጊዜ እንዲሁም ለማስተማር የመሳሰሉ ሓጃዎች ላይ ይበቃል ለዶሩራህ በማለት ይጠቅሳሉ። ያው ሰሒሑ እኛ እንደተነጋገርነው ነው። እሱም ማየቱ መንካቱም ሆነ ኸልዋ መቀመጡ እነ አልኸጢብ አሽርቢኒይና እነ ረምልይ እንደዚሁም እነ ራፊዒ እንደተናገሩት ጃኢዝ የሆነ ነገር ነው። ويحرم عليهم كلهم في كل الأحوال النظر بشهوة ይላሉ። እንዲሁም በየትኛውም ሓል ቢሆን ሰውን በሻህዋ መመልከት የማይበቃለትን ሰው ከባለቤቱ ውጭ ያለን ማለት ነው። ምሳሌ ወንድ ወይም ደግሞ ሴት ከሆነች ከባለቤቷ ውጭ ያለን ሰው በሻህዋ መመልከት ሐራም ነው። ولا يختص هذا بالأمرد بل يحرم على كل مكلف النظر بشهوة إلى كل أحد። ይህ ነው አሁን ጠቅለል ያለው ሑክም፣ ትክክለኛው ሑክም ይህ ነው። በሻህዋ መመልከት በሁሉም ሙከለፍ ላይ አንድ ሙከለፍ ሌላን ሰው በሻህዋ መመልከት ሐራም ነው፣ አይችልም፣ የማይበቃለትን ማለት ነው። እንዳልኳችሁ ከባለቤቱ ውጭ ከሆነ ወንድ ልጅ፣ ለሴት ደግሞ ከባለቤቷ ውጭ ያለን ሰው በሻህዋ መመልከት ሐራም ነው፣ ክልክል ነው፣ አይቻልም። ረጁላን ካነ አው ኢምራአተን፣ ወንድም ቢሆን ሴትም ብትሆን፣ መሕረመን ካነት ልመርአቱ አው ገይረሃ፣ ያች ሴት መሕረምን ብትሆን አጅነብይም ብትሆን መመልከት አይቻልም። ኢላ ዘውጀተ አው ልመምሉከተ አለቲ የምሊኩ ልእስትምታዕ ቢሃ፣ ሚስቱ ወይም ደግሞ እስቲምታዕ ማድረግ ወይም ደግሞ ሊገናኛት የሚችላት የሆነች ባሪያ ካለችው ከነዚህ ከሁለት ሰዎች ውጭ በአሁኑ ሰዓት ይህ የለም። መምሉካ ሆና እስቲምታዕ ማድረግ የሚቻልባት የሆነች የሚባል የለም። በዚህ ዙሪያ ላይ በጣም ጥንቃቄ ልናደርግ ይገባናል። በተለይ እህቶቻችን ወደ አንዳንድ አረብ ሀገራቶች በሚሄዱበት ሰዓት አንዳንድ ፋሲድ የሆኑ ሰዎች፣ መጥፎ የሆኑ ሰዎች አሉ። ራሳቸውን እንደ ሸሪዓን አዋቂ የመሰሉ፣ የሴት ሰራተኛ ብሎ ማለት ልክ እንደ ባሪያ ነው እያሉ ሐራምን ነገር የሚሰሩ ሰዎች አሉ። እህቶቻችን ይህንን ነገር ጥንቃቄ ሊያደርጉበት ይገባል። እውነት የመሰላቸው አረብ ሲባል ብቻ በቃ ሁሉም ነገር አረብ ነውና ሸሪዓን ያቃል በቃ ትክክል ነው ብለው የሚያስቡበት አይነት መልኩ አለ። እናም ራሳቸውን ሐራም ውስጥ ዝሙት ውስጥ የሚጥሉ በጣም ብዙ እህቶች አሉ የምንሰማበት ሁኔታ አለና ይህንን ጥንቃቄ ሊያደርጉ ይገባል። በአሁኑ ሰዓት ይህ መምሉካ ሆኖ እስቲምታዕ የሚደረግባት የሚባል በሰራተኝነት አይደለም የተባለው እና በሌላ ሓጃዎች ሁኔታዎች ነው። እነዛም ሁኔታዎች ዑለማዎቻችን በضብጥ አስቀምጠውታል። በጦርነት ምርኮ የሆነች የመሳሰሉ የመሳሰሉ ነገራቶች ናቸው እንጂ እንዲሁ ዝም ብሎ ተነስቶ አይደለም። እና ከሚስቱና ከመምሉካ ውጭ ያለችን ሴት በሻህዋ መመልከት ለማንኛውም ወንድ ሐራም ነው። ሐታ ቃለ አስሓቡና፣ ሐታ የሻፍዒ መዝሀብ ዑለማዎች ምን ይላሉ? የሕሩሙ ነዘሩ ቢሸህወትን ኢላ መሓሪሚሂ ከኡኽቲሂ ወኡሚሂ ወላሁ አዕለም። እንዲያውም ወደ እናቱ ወደ እህቱ እንኳን መመልከት አንድ ሰው ሸህዋ ካለው ወደ እነሱ መመልከት አላህ ይጠብቀንና ከዚህ አይነት ነገር መመልከት ሐራም ነው፣ ክልክል ነው፣ አይቻልም። ሐታ እነሱን እንኳን መመልከት አይችልም ማለት ነው። ስለዚህ ቁርአንን በምንቀራበት ሰዓት ከነዚህ ነገራቶች ልንጠነቀቅ ይገባናል። ሐራም ወደሆኑ ነገራቶች መመልከት፣ በእጅ መጫወት፣ ወሬ መሀል ላይ ማውራት የመሳሰሉ ነገራቶች፣ አይናችንን ወይም ደግሞ ሀሳባችንን የሚሰርቁ ወደሆኑ ነገራቶች መመልከት፣ እነዚህ ነገራቶች ልንጠነቀቅ ይገባል። ታዲያ እንዲህ አይነት መጅሊስ ላይ ያለ ሰው ምን ያደርግ? ወዐለ ልሓዲሪነ መጅሊስ አልቂራአቲ፣ በጀማዓ የሚቀራ ከሆነ በተለይ በቂራአ መጅሊስ ላይ የተገኙ ሰዎች ኢዛ ረአው ሸይአን ሚን ሃዚህ ልሙንከራት ልመዝኩራ አው ገይሪሃ፣ አሁን የጠቀስናቸውን ሙንከራቶች ወይም ሌላ ካዩ አን የነሀው ዐንሁ ሐሰበ ልኢምካን፣ በቻሉት መጠን ሊከለክሉ ይገባቸዋል። ቢልየድ ሊመን ቀደር፣ ለቻለ በእጁ፣ ወቢልሊሳኒ ሊመን ዐጀዘ ዐን ልየድ፣ በእጁ መከልከል ያልቻለ በምላሱ፣ ወቀደረ ዐለ ሊሳኒ፣ ያኒ በምላሱ መከልከል ከቻለ፣ ወኢላ ፈልዩንኪር ቢቀልቢሂ ወላሁ አዕለም፣ ካልሆነ በቀልቡ ያንን ስራ ይጥላ ይሉናል። ስለዚህ የቁርአንን ሑርማህ በትክክል ልንጠብቅ ይገባናል። ልጆቻችንንም በዚህ አይነት መልኩ ልናሳድጋቸው ይገባል ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።